ሰላም ሰላም የባላገሯ ቤተሰቦች እንደምናላችሁ፣ እኔ ደህና ነኝ እግዚአብሔር ይመስገን። ዛሬም ደግሞ የዚህ የሙዝ ተክል እንዴት ብሎ እንዳደገልኝ ለማሳየት ብቅ ብያለሁኝ። በጣም በሚገርም ሁኔታ በብርዱ ሰዓት በጣም በቃ አሳዝኖኝ ነበረ። ለምን በቃ እንዴት ነው የተቆረጠ ዛፍ መስሎ በጣም አስቀያሚ ሆኖ ነበር። ማለት ተመልሶ የሚበቅል አልመሰለኝም ነበረ። ዛሬ ግን ይኸው ከጣሪያ አልፎ እንደዚህ ትንንሽ ሙዞችንም አብቅሏል። ግን ያው ሙዙ በስሎ አድጎ መብሰል ሳይችል ብርድ ስለሚመጣበት ብዙ ጊዜ የዚህ ልምድ አለኝ። ግን ዘንድሮ በቃ ይነሳል እንደገና ይበቅላል ብዬ ያላልኩት ነው እንደዚህ ሆኖ ያበበው። ዘንድሮ በእውነት ዝናብ ብዙ አለ። ፀሐዩ ትንሽ ነው፣ ዝናቡ ግን በጣም የበረታ ነበረ እና ያንን ሁሉ አልፎ ይኸው እንደዚህ ሆኖ ቆንጆ ሆኖ አረንጓዴ ሆኖልኛል። በጣም ነው የምወደው። በቃ ድምቀት ነው፣ የግቢ ድምቀት ነው እና መትከል የምትችሉ በግቢያችሁ ብትተክሉት ብዬ ምክሬን አስተላልፋለሁ። ከዛ በተረፈ like፣ share፣ subscribe በማድረግ አዲሶች ተቀላቀሉኝ፣ አበረታቱኝ። እስከ ዛሬ ድረስ ደግሞ አብራችሁኝ የሆናችሁ አሁንም ድጋፋችሁ አይለየኝ እላለሁኝ። Like፣ comment፣ share በማድረግ ለብዙዎች እንዲደርስ የባላገሯን ቪዲዮ አስተላልፉ ለየጓደኞቻችሁ እያልኩኝ በዚሁ ሰናበታለሁ። ባላገሯ ነኝ። እንግዲህ መልካም እይታ እንደሚሆን እንግዲህ አምናለሁኝ። ለምን አረንጓዴ ነገር ማየት በጣም ስለሚያስደስት። ከዛ በተረፈ ደግሞ ያው ለማያውቁ ለማታውቁ በረዶ ያስቸግራል ብላችሁ ለምትሉት በተወሰነ ከአፕሪል በኋላ እንደዚህ አይነት እድገትን አምጥቷል። ግን መጀመሪያ ላይ ባሳያችሁ በቃ የተቆረጠ ዛፍ ነው የሚመስለው እና ይሄን ለማለት ነው ብቅ ያልኩት። አሁንም ደግሜ ላለውኝ አብራችሁኝ ሁኑ። Like፣ share፣ subscribe በማድረግ ለጓደኞቻችሁ share በማድረግ ይህን ቪዲዮ ለብዙዎች እንዲደርስ አድርጎልኝ። ወዳችኋለሁ። ኢትዮጵያ ሰላሟ ብዝት ብዝት ስትይበልልኝ፣ የሞቱትን ነፍስ ይማር። እግዚአብሔር አምላክ ደግሞ የሰላምና የጥሩ አመት እንዲሆንልን ለሚቀጥለው አመት ሁላችንም በየሃይማኖታችን እንጸልይ እላለሁኝ። ተባረኩ። መልካም ቀን። ጸጥ ጸጥ አለ። እንግዲህ ያው ብዙ ጊዜ ማውራት አልችልበትም። ሰው ከሌለ በባዶ ማውራት በጣም ከባድ ነውና ምለው ነገር የለኝም። እግዚአብሔር ለሞቱት በጎፋ ለተጎዱት ኢትዮጵያውያን እግዚአብሔር አምላክ